ሳኔም ከጃን ለመለየት ብላ አልወድም ብላ ግልጹን ብትነግረውም እሱ ግን አሁንም እልህ ይዞታል። ነገር ግን በአሁኑ ተቀይሮባታል፣ አኩርፏት ይገኛል። ሳኔም ልትቀርበው እየሞከረች እሱ ግን እየሸሻን ነው። ሳኔም ከጃን ጋር ያላትን የሚስጥር ፍቅር እስካሁን ድረስ የሚያውቀው ጄጄ ነው። ለጄጄ ቀስ ብላ ነገረችው። ጄጄ እውነቱን መሸከም ከብዶታል። ለምን ነገርሽኝ ብሎ እየተንቀጠቀጠ ዞር ዞር እያለ ነበረ። በጣም አሞታል። የምትወደው አህያን ስሩ ገብታ እየያዘችው ነው። ሁሉም ሰብሰብ አድርገው ሆስፒታል ይወስዱታል። በአንድ በኩል ደግሞ ኦስማን ወደ ድርጅቱ ገንዘቡን ለመቀበል መጥቷል። ደሞዙን ለመቀበል ሲመጣ በዚህ አጋጣሚ ጉሊዝ ስታገኘው በፍጹም ከሱ መላቀቅ አልፈለገችም። ሁለቱም አብረው ተቀምጠው ያወሩ ጀመረ። ጉሊዝ የኦስማን ፈገግታ በጣም ማርኳታል። ድንገት ሌላ በርቀት አየቻቸው። ሌላ ስራዋን አቋርጣ መጣች። እሺ ውዶች ምን እያወራችሁ ነው ስትላቸው ነበረ። አይ ምንም፣ እኔ እንዲሁ ተደውሎልኝ ነበር የመጣሁት፣ ከጉሊዝ ጋር ቡና እየጠጣሁኝ ነው ብሎ ይነግራታል። ኧረ ነው እንዴ ጉሊዝ፣ በቃ ሂጂና ስራሽን ጨርሺ። ኦስማን ደግሞ ያው የምትሄድበት ቢሮ በዛ ጋር በኩል ነው ስትለው ነበረ። ሁለቱም እንዲለያዩ ሰበብ መፍጠር ጀመረች። እንዲህ ስትል አይ አይ መጀመሪያ ከጉሊዝ ጋር የጀመርኩትን ቡና ልጨርሳ ከዛ ተረጋግቼ ሄዳለሁ፣ አታስቢ፣ ችግር የለም እያለ ሲናገር ሌላ ነው እንዴ በቃ እሺ ልሂድ፣ ሄጃለሁ፣ እየሄድኩኝ ነው እያለች ትታቸው ስትርቅ ነበረ። ጉሊዝና ኦስማን ሞቅ ያለ ወሬያቸውን ካቆሙበት እየቀጠሉ ናቸው። አይሊን ቀስ በቀስ የነጃንን ኤጀንሲ በቁጥጥሯ ስር እያረገችው ነው። አሁን ወደ ዋናው ቢሮቸው ገብታ ከጃንና ከደሪያን ጋር በስራ ጉዳይ እያወሩ ናቸው። የማለዳ ወፍ የሚባለው script በጣም ተመችቶኛል፣ ይህን የመረጥኩት በምክንያት ነው ትላለች ደሪያን። ሁሉም ወደውታል። በደንብ አድርገው እዚህ ዙሪያ ላይ ማስታወቂያ እንደሚሰሩበት ይነጋገራሉ። ኢምሬ መሃላቸው ቁጭ ብሎ ያዳምጣል። ኢምሬ ዝም ብሎ ይከታተላል። አይሊን ቀስ በቀስ ያላትን ብቃት አሁንም በደንብ ለማሳየት እየሞከረች ነው። በዚህ አጋጣሚ ኢንቨስተሮቹ ይምጡና ከእነሱ ጋር እንነጋገራለን ሲባባሉ ድንገት ጃን ተደወለለት። በማይታወቅ ስልክ ሲደወልለት አንዴ መጣኝ ብሎ ስልኩን ሊያናግር ወጣ። Hello hello እያለ ነበር። Hello እኔ የማለዳ ወፏ ጸሐፊ ነኝ እያለችው ነበረ። እንዲህ ስትለው ኧረ እባክሽ የት ነው ያለሽው እያላን ነው። ድምጿ ትንሽ ትንሽ የሳኔምን ይመስላል። ሳኔም ነበረች ትንሽ ራቅ ብላ ተደብቃ ስታወራ የነበረው። እኔ ኮንያ ነኝ ስትለው ነበር። ኮንያ ታዲያ የኮንያ ቁጥር በስንት ነው የሚጀምረው ይላታል። እኔ እንጃ አላውቅም፣ በሞባይል ስልክ ነው የምደውልልህ ትለዋለች። አሁንም የሆነ ነገር ስር ተደብቃ ታዲያ ኮንያ ምን አይነት ከተማ ውስጥ ነው የምትገኘው ብሎ ይጠይቃታል። ለማወቅ ሞከረች፣ ግን ፍጹም እየተሳካላት አይደለም። ጃን ቀስ ብሎ እያያን ነው። ደረሰባት። ስልኩን እንደያዘ ታዲያ ምንድን ነው የምትፈልጊው? ለምንድን ነው የደወልሽው ሲላን ነበረ። ያው መብቴ እንድታስጠብቅልኝ ነው ስትለው ነበረ። እስካሁን ድረስ የዚህ ጽሁፍ ጸሐፊ አትታወቅም ነበረ። አሁን ግን ጃን እሷ መሆኗን አውቀዋል። በዚህ አጋጣሚ ስልኩን ይዞ ወደ እሷ ከቀረበ በኋላ በጣም ቆንጆ script ነው ወድጄዋለሁ። ታዲያ ለምንድን ነው የምትደበቂው? ያንቺ መሆኑን ለሁሉም መናገር አለብኝ እያለ ወደ ሁሉም ጋር መጣ። ጓደኞቼ አንዴ እየሰማችሁኝ ነው? ይኸውላችሁ የማለዳ ወፍ የሚባለው script ጸሐፊ ሳኔም ናት ብሏቸው ሄደ። ለጉሊዝም ለሁሉም ንገሪያቸው ሲል ነበረ። ጉሊዝ ደግማ ለሁሉም እየነገረቻቸው ነው። ሳኔም መጣች። ስትመጣ ሁሉም ሰብሰብ ብለው እያጨበጨቡላት ነበረ። እንኳን ደስ አለሽ ብለው ሲያጨበጭቡላት ድንገት ደሪያን መጣች። ምንድነው የምታጨበጭቡት? ምንድን ነው ንገሩኝ፣ እኔም ላጨብጭብ። ምንድን ነው ደስ የሚል ነገር መሆን አለበት ስትል ነበር። ጉሊዝ ደግሞ ወይዘሪት ደሪያን የማለዳ ወፍ የሚባለው script የጻፈችው እኮ ሳኔም ናት ስትላን ነበረ። ኧረ እባክሽ እሷ ናት እንዴ ትላለች ደሪያን ለማመን እየከበዳት። አዎ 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 አጨብጭቢላት እንጂ ትላታለች ጉሊዝ። ጥሩ እሺ ሳኔም ለምንድን ነው ይህ ጽሑፍ ያንቺ መሆኑን ያልነገርሽኝ ከመጀመሪያው ቀን ጀምሮ ስትላት ነበረ። እንዴ ወይዘሪት ደሪያን አንቺ አይደለሽ እንዴ የትኛውንም ጽሑፍ ስገመግም ጸሐፊዎቻቸው ማወቅ አልፈልግም ያልሽው? ይሄ እኮ ራስሽ ያወጣሽው ህግ እኮ ነው ትላታለች። አዎ አዎ እኔ ራሱ ያወጣሁት ህግ ነው። አዎ ልክ ነሽ ልክ ነሽ፣ በቃ እንኳን ደስ አለሽ፣ ደስ ብሎኛል፣ ጥሩ ነው እያለች እየጨበጠቻት ከዛ መልሳ ስታጨበጭብ ነበረ። ከዛ ሌላም መጣች። ሌላ የተፈጠረውን ጠየቀች። ሲነግሯት ደስ ብሏት እህቷን እያቀፈቻን ነበረ። ጄጄ ሆስፒታል ውስጥ ተኝተዋል። ድንገት እየነቃ ነው። አጠገቡ ብዙም ሳትርቅ አህያን ተቀምጣ ነበረ። ድንገት እንደነቃ ድምፅ ሲያሰማ ወደ ውስጥ ተጠጋች። ጄጄ ጄጄ ነቃ እንዴ ስትለው ነበር። ማን ነው ጄጄ የሚለኝ? ፈጣሪ ወይ ማን ነው የሚለኝ እያለ ዞር ብሎ ተመለከታት። ምን ሆኜ ነው ደግሞ በአሁኑ ምን አርጋችሁ ነው? ለምንድን ነው እዚህ ያለሁት? ምንድን ነው እስኪ ምንድን ነው? ወይኔ በጣም የተረጋጋ ይመስላል። ምንድን ነው ነገሩ ሲላል ነበረ። Serum ኡ ነዋ መድኃኒቱን ወስኖ ነበረ። መድኃኒቱ ነው? አዎ በጣም ደስ የሚል ስሜት እየተሰማኝ ነው ሲላት ትራሱ ልታስተካክልልን ነበረ። በዚህ አጋጣሚ ምንድን ነው ትራሱ ምን ያደርግልሻል ትራሱ ይላታል። ላስተካክልልህ ስትለው ኧረ እባክሽ በትራስ አፈነሽ ልገይኛ ልክ ፊልም ላይ እንዳለው እንደዛ ነው አይደል ነገሩ? አይ ግን እኮ ትራሱ እኮ ይመቻል ይላታል። ጄጂ ለምንድን እንደዚህ የምትለው? ይኸውልህ እኔ እንኳን ላናግር ነበረ። ያው ይኸውልህ ባለፈው ለታ ስለ ፍቅር የሆነ ያልከኝ ነገር አለ አይደለ? ልክ እኔም እንዳንተ ሳስብ ነበረ ትሏለች። ኧረ ፍቅር አልፈልግም፣ በፍቅር ልገይኛ፣ በትራስ አልተሳካልሽም፣ በፍቅር ግን ልገይኝ። ፖሊሶች መጥተው ይመረምራሉ፣ ማስረጃ አይገኝም፣ የኔ ነገር እንደተደፈነ ይቀራል፣ እምቢ አልፈልግም ሲል ነበረ። ኧረ ጄጂ እንደዛ ለማለት ፈልጌ አይደለም ብቻ ግን ስትለው ተይው ተይው ችግር የለም እኔም እና አንቺ እኮ ተግባብተናል እኮ ይኸውልሽ እኔ ለፍቅር የማልሆን ሰው ነኝ፣ ለፍቅር የሚሆን ማንነት የለኝም። ምናልባት እኔና አንቺ እንደ ጓደኛ መሆን እንችላለን እያለ ሲናገር ችግር የለም ችግር የለም፣ እኔም እንዳንተ ነው የማስበው ስትለው ነበረ። ድንገት መድኃኒቱ አለቀ። ሲያልቅ መጨነቅና ብዙ ማውራት ጀመረ። በዚህ አጋጣሚ ታዲያ ይህን ብረት ለምን ይዘው አትሄድም ወደ ስራ ቦታ መድኃኒት እየተሰጠ ስትለው በዚህ ሀሳብ ይስማማል። በሌላ በኩል ሙዛፈር በአጭር ቀን ውስጥ actor ሆኜ ካልተገኘሁኝ ሞቼ እገኛለሁ ብሏል። በዚህ አጋጣሚ የእናቱ ሱቅ ውስጥ ሆኖ ያው እንግዲህ ይህን ልብስ ዛሬ በቅናሽ ዋጋ የሰጠውሽ ይህን ፎቶ ይዘሽ ስለምትሄጂ ነው፣ እናመሰግናለን ብሎ ይሰጣታል። እናቱ እየተቆጣች ነው። ሙዛፈር ለምን አርፈህ ስራ ማሰራው ስትለው ነበር። እማዬ ለምንድነው የኔን actor መሆን የማትቀበዩ? ካሁን በኋላ እኔ ሌላ ማንነት ነው ያለኝ። ከሁሉም እበልጣለሁ፣ ከኦስማን እበልጣለሁ፣ ቱርክ ውስጥ ካሉት actor ኦች ከሁሉም ተሽዬ እገኛለሁ። ደግሞ ታያለሽ ሲላን ነበረ። የኔ ልጅ ከዚያ ምን አነሰብህ? ምን ጎደለብህ? ንገረኝ እስኪ። እኛ ሱቃችን በደንብ አሪፍ ገበያ እያገኘ ነው፣ ምን ያደርግልሃል ስትለው ነበረ። አይሆንም እማዬ፣ አሁንም ቢሆን ጥሩ ጥሩ ኤጀንሲዎች እኔን እየተከተሉኝ እንዳለና ሊያስፈርሙኝ እንደሆነ አይነት ስሜት ይሰማኛል። ፈጣሪ ምስጋና ይግባው፣ በቃ ህይወት ይስተካከልልኛል እያላን ነው። ፎቶቹን ሊበትን ከሱቁ እየወጣ ነው። ጃን ቢሮ ውስጥ ተቀምጠዋል። ድንገት ሳኒ መጣች። ጃን አንድ ጊዜ ላናግርህ ፈልገኝ ነበር አስትለው ነበረ። አዎ ይኸውልሽ ፕሮጀክቱ ላይ ያለውን ሀሳብ ተቀብለነዋል። ስለዚህ እኮ ነው ልንሰራው የፈለግነው፣ ግን አንቺ ጸሐፊ እንደሆንሽ ለምን ያልነገርሽን ሲላን ነበረ። እሱ አያስፈልግም፣ ችግር የለም። ይኸውልህ ጃን እኔ በቃ በፕሮጀክቱ ተስፋ ቆርጫለሁ፣ ጽሁፉ መሰራት የለበትም ስትለው ነበረ። ምን ጽሁፉ መሰራት የለበትም ነው ያልሽው? በፕሮጀክቱ ተስፋ ልቆርጪ ታዲያ አንቺ እዚህ ምን ታደርጊያለሽ ስላን ነበረ። ጃን ተው እኔ እንደዚህ ማናገር አቁም፣ ምን አድርጌ ነው ቆይ ስትለው ነበረ። ደግሞ ምን አረሽኝ አልኩኝ። ይኸውልሽ የአሰሪና የሰራተኛ ግንኙነት ነው የሚኖረን አላልሽም? ራስሽ እኮ ነሽ ያልሽው። ይኸው እንደ ሰራተኛ ይሄን የመሰለ ሀሳብ ይዘሽ መተሽ ሀሳብሽ እንደ ተቀባይነት እንዲያገኝ ለማድረግ ፍላጎት ካለሽ ምን ላድርግሽ ታዲያ እኔ ምን ማድረግ አለብኝ? ድርጅቱን ለቀሽ መውጣት ነው ያለብሽ ሲላን ነበረ። በዚህ አጋጣሚ እንደዛ ነው ነገሩ ትሏለች። አዎ እንደዛ ነው ይላታል። እሺ ፎቶኮፒ ማን ሊያደርግልህ ነው? ማን ሻይ ሊያመጣልህ ነው ስትለው ነበረ። ለሻይና ለፎቶኮፒ እዚሁ ሰው አላወጣም፣ ችግር የለም። አንቺ ግን ኃላፊነትሽን የማትወጪ ከሆነ ብትመለሽ ደስ ይለኛል እያላን ነበረ። ነው አዎ እሺ ጥሩ መልካም ቀን ብላው እየወጣች ነው። ቦርሳዋን ይዛ ከቢሮ እየወጣች ነው። ከድርጅቱ ሙሉ ለሙሉ ወጣች። እታች ከደረሰች በኋላ ብዙ አሰበች። ብዙ ካሰበች በኋላ ትታ እየሄደች ነበረ። ሳኒም ተስፋ የቆረጠች ይመስላል። ጃንም እንደዛው። ጃን ግን ወደ መሰብሰቢያው ቦታ ከመጣ በኋላ እነ አይሊን ከአዳዲስ ኢንቨስተሮች ጋር ያወራሉ። እንዴት ብሎ እንደሚነግራቸው ጨንቆት ነበረ። ስለ ሳኒም ያስባል። ድንገት ሳኒም መጣች። ከዛ ጃን ትኩር ብሎ አያት። ለፕሮጀክቱ ነው የመጣሽው እያላን ነበረ። አዎ ብላ ወደ ውስጥ እየገባች ነው። ነይ ነይ ተቀመጭ ተቀመጭ እያላት እንድትቀመጥ ያደርጋታል። ከዛ በኋላ በደንብ እንድታብራራላቸው እድል ሰጣት። ሁሉም ይህን ካዳመጡ በኋላ በጣም ተደሰቱ። በዚህ አጋጣሚ እነዚህን ሰዎች አይሊን ራሷ ይዛ ስለመጣች አይሊን ብታግዘን የሚል ሀሳብ አቀረበው። አይሊን ከዚህ በኋላ እዚህ ድርጅት ውስጥ የምትመለስበት ምንም አይነት ምክንያት የለም። ነገር ግን አሁን የራሷን ቴክኒክ ተጠቅማ እዚሁ ለመቆየት ጥረት እያደረገች ነው። ተሳካላት። ያመጣቻቸው ደንበኞች እሷ እንድታግዘን ይላሉ። ይህ ፕሮጀክት እስከሚያልቅ 3 ወር ይፈጃል። ስለዚህ ለ3 ወር እዚሁ ትቆያለች። ደሪያኒን በፍጹም አልተቀበለችውም። ደስም እያላት አይደለም። በዚህ አጋጣሚ ሁሉም ጨብጧቸው እየወጡ ናቸው። በሌላ በኩል ጄጄ ከአያን ጋር ወደ ስራው ቦታ እየመጣ ነው። በእጁ ብረት እየጎተተ መድኃኒቱን እየተቀበለ እየገባ ነበረ። ድንገት ሁሉም አዩት። ጄጄ ጄጄ እያሉ ሲጮሁ ጀመራቸው ጀመራቸው። ይኸው ጭንቀቴ ሊጀምረኝ ነው። አያን መድኃኒቴ እያለቀ ነው፣ አለቀ አለቀ መሰለኝ። ሂጂ አምጪልኝ፣ ኧረ ሊገሉኝ ነው ሊገሉኝ ነው እያለ ነበረ። ሁሉም ሰራተኛ ተሰብስቦ ጄጄ እንደዚህ አርግልን እንደዚህ ሆነው ብለው ሊነግሩት እየሞከሩ እሱ ግን ብረቱን እየጎተተ ቀጥታ ወደ ውስጥ ለመግባት እየሞከረ ነበረ። በዚህ አጋጣሚ አይሊን፣ ጃንና ኢምሬ ሰብሰብ ብለው እየወሩ ናቸው። እንግዲህ ደንበኞቼ እኔ ስላመጣኋቸው ታውቃላችሁ በምቾት እዚህ ለመስራት ተስማምተዋል ስትል አይሊን ትንሽም እዚህ መቆየት እንዳለባት ነገር ፍንጭ ሰጠች። በተለይ ደግሞ እናንተን መርዳት አለብኝ ስትል ነበረ። በዚህ አጋጣሚ ጃን ተስማማ። ለ3 ወር ያህል ትረጂናለሽ እያላን ነበረ። ግን ረዳት ያስፈልገኛል፣ ይህን ነገር ብቻዬን የሚወጣ አይመስለኝም። በተለይ ደግሞ ሳኒም ልታስፈልገኝ ትችላለች ስትል ነበር። አአ ሳኒም አታስፈልግሽም፣ ምናልባት ሌላ ሰው መድብልሻለሁ፣ ሳኒም ግን እዚሁ ናት ሲላን ነበረ። አይሊን ቀስ በቀስ እዚሁ ኤጀንሲ ውስጥ የሆነ ቢሮ ነገር እንዲሰጣት ጥረት እያደረገች ነው። ጃንን ሸወደችው። ኢምሬ በደንብ አድርጎ ስሜቷን እያነበበ ነው። ኢምሬ ቢገባውም ነገር ግን ጣልቃ መግባት አልፈለገም። ስለዚህ የሆነ ቢሮ ነገር ይሰጥሻል፣ ለ3 ወር እዚሁ ትቆያለሽ፣ ይህኔ ሳኒምን መጠቀም ትችያለሽ እያላን ነው ጃን። ከዛ አይሊን ሁለቱንም አመስግናቸው ሄደች። ኢምሬ ከወንድሙ ጋር እየተላፋ ነው። በሌላ በኩል ኦስማን ወደ እነ ማኩቬና ኒያት እየመጣ ነው። እንደመጣ ሁለቱም ዘለው ሰላም እያሉት ናቸው። በዚህ አጋጣሚ ያው እንግዲህ ቀደም ብዬ ድርጅቱ ጋር ሄጄ ነበረ፣ ይኸው ይሄ እናንተ ድርሻ ነው ብሎ እጁን ዘረጋ። ሊሰጣቸው እጁን ሲዘረጋ ደነገጡ። ማኩቬ ለመቀበል እየከበዳን ነው። ኒያት ደግሞ ማኩቬ ይገባሻል፣ ጥረትሽን እኮ ነው ተቀበይ እያላን ነበረ። እየተቀበለች ይህን ልጅ በጣም ነው ማመሰግነው፣ ታውቃለህ፣ በጣም ነው ምኮራብህ እያለች ስታቅፈው ነበረ። በዚህ አጋጣሚ በነገራችን ላይ አያን ስለ ስልኩ ነግራኝ ነበረ። ስልክ ለመግዛት ካሰብሽ አንድ ጓደኛ አለኝ በጥሩ ዋጋ ስልክ የሚያቀርብ፣ እሱ ጋር ላገናኝሽ እችላለሁ ሲላን ነበር ኒያት። ምናልባት ማኩቬ ኦስማንን ያስቸገረችው መስሎት ኮስተር ብሎ ሲያያን ነበረ። እሷ ምን ነው እያለች ጭንቅላቷን ትነቀንቃለች። ኦስማን አሁንም ቢሆን አክስቴ ማኩቬ በሌላ ነገር እንዳትረዱት፣ ስልክ እንደቸገረሽ አያን ነግራኝ ነበረ እና ምናልባት ይሄ ጓደኛዬ እንዳልኳችሁ ነው ብሏቸው መልካም ቀን ተመኝቶላቸው ትቷቸው እየሄደ ነበረ። ሞኩቬ ምን እያረግሽ ነው ያለሽው? ለምንድን ልጁ እንደዚህ የምታስቸግሪው ሲላን ነበረ። ምን አልኩኝ እንዴ ደግሞ ምን አደረግኩኝ? ስልክ ያስፈልገኛል፣ በቃ በጥሩ ዋጋ የሚያገኝልን ከሆነ ከሱ እንገዛለን። ምን አስጨንቀን? ብቻ ግን በጣም ደስ ብሎኛል የላ ገንዘብ ስለመጣ እየተባባሉ ወደ ውስጥ ሊቆጥሩት እየገቡ ነበረ። በተለይ ደግሞ የሳኔምን ገንዘብ እንዴት አድርገው እንደሚከፍሉ ይማከራሉ። አሁን ጃን ለደሪያን አይሊን እዚህ 3 ወር እንደምትቆይና ቢሮ እንደሚሰጣት ነገራት። ደሪያን አበደች። አይሆንም እያለች ነበረ። ጃን ጃን የምትለው ነገር ግን ይገባሃል? ይኸውልህ ምንም ጥሩ አይደለም፣ ይሄ ነገር ጥሩ አይደለም። ኢምሬ የሆን ነገር በል እንጂ እንዴ! እች ሴትዮ እኮ እኔን እኮ በቃ አይምሮ በሽተኛ አድርገኝ እኮ ነበረ። እሷ ከዚህ ከለቀቀሽ በኋላ እኮ እኔ ለአንድ ዓመት ያህል psychiatrist ጋር ስሄድ ነበረ። አይምሮ እኮ ሕክምና ሲያገኝ እኮ ነበረ። ኧረ ተው ተው ተው፣ ድርጅታችን ይጎዳል ስትላቸው ነበረ። ኢምሬ ደግሞ ደሪያን እኔ ምንም ማለት አልችልም፣ እንግዲህ ወንድሜን እዩ ተረጋግቷል፣ እሱን የፈቀደው የእሱን ውሳኔ ደግሞ መቃወም አልችልም ሲላን ነበረ። ደሪያን ተረጋጊ እሺ፣ ቡና ጠጪ እስኪ ሂጂና ቡና ጠጪ እያላን ነው። እንዲህ ያላት ወጣች። ኢምሬ ከዛ በኋላ መጣውኝ ብሎ ወደ ቢሮ እየገባ ነው። ከዛ በሌላ መንገድ ካረገ በኋላ ቀጥታ ወደ አይሊን አዲሱ ቢሮ እየመጣ ነበረ። እሺ አይሊን ምን ለማድረግ እየሞከርሽ ነው ያለሽው ይላታል። ምንም እናንተን ለማገዝ ነበረ በቃ ተስማማኝ ስትለው ነበረ። ምንም ነገር እኔን ሳትጠይቂኝ ፕላን እንዳታረግ ያላልኩሽም ይላታል። አንተን እኮ ሳልጠይቅ ፕላን ያልኩን ነገር እኮ የለም ኢምሬ ተሳስተሃል። ምንም ያጠፋሁት እኮ ጥፋት እኮ የለም። እድል ተሰጠኝ፣ እድሉን እየተጠቀምኩበት ነው ስትለው ነበረ። አንተ ቆይ ምንድን ነው የምትለው? ምንድን ነው ሀሳብህ? ይሄ ሚስጥር የኔና የአንተ የጋራ አይደል እንዴ? ይሄ ሚስጥር እኮ ሽል ብሎ ካመለጠን ከወጣ እኮ ሁለታችንም እኩል ነው የምንጎዳው። ምን ልዩነት አለው? ሁለታችንም ለሚስጥሮቻችን ስንል እንሞታለን አይደል እንዴ ስትለው ነበረ። እሺ እሺ ይቅርታ፣ አንዳንድ ጊዜ ምን እንደማስበው እኮ አላውቅም፣ ግራ እኮ ነው የሚገባኝ። በሌላ ነገር እንዳትረጁ ይቅርታ እያላን ነበረ። አይዞህ እረዳለሁ እረዳለሁ፣ አይዞህ ይኸውልህ ቀስ በቀስ ግን እናሸንፋለን፣ እሺ እኔ ከጎንህ ነኝ እያለችው መልካም ስራ ብሏት ትቷት ወጣ። በሌላ በኩል ሳኒም ወደ ቢሮዋ እየመጣች ነው። ወደ ቢሮዋ እየመጣች ገና ልትቀመጥ ስትል ለካ ጃን ቆሞ ነበረ። ከመቀጽበት አየችው። ጃኒን ጊዜ ተረጋግቶ የሆነ ወረቀት ነገር እያነበበ ነበረ። ስታየው ደነገጠችና ቀስ ብላ እየጠጋች ነበረ። ጃን ምን እያረክን ያለው ስትለው ነበረ። ምን እያረኩ ነው? ስራዬን እየሰራው ነው ይላታል ኮስተር ብሎ። ጃን ግን ለምን እንደዚህ የምትሆነው ለምን እንደዚህ የምትሆነው ስትለው ስራ ላይ ነኝ እያለ እየራቃን ነበረ። ለምን ነው የምትርቀኝ ትለዋለች። ምን ነው ራኮሽ? የአለቃና የሰራተኛ አይነት መቀራረብ አይደል እንዴ? እሺ አሁንስ ብሎ በጣም ተጠጋ። ሲጠጋ አሁንም ይቀራል ትለዋለች። ከዛ በጣም ተጠጋ። ሲጠጋ ፊት ለፊቷ ሲቆም በጣም ስሜት የሆነች እንደሱም አይደለም ትንሽ ደግሞ ራቅ በል ስትለው ነበረ። ሳኔ ምንድን ነው ሀሳብሽ እያላን ነው። እንዲህ እያለ እየጠየቃን ነበር። በዚህ አጋጣሚ ዝም ብላ ፈዛ አይን አይኑን ታየዋለች። እስኪ አሁን ከንፈርሽን ብስምሽ እምቢ ትያለሽ እያላን ነበረ። እንዲህ ሲላ ቶሎ ብላ አይኗን ጨፈነች። አይኗን ጨፍና እስኪ ስማት ስትጠብቀው ነበረ። ዝም ብላ ትጠብቀዋለች። ከዛ ጃን ቀስ ብሎ ወደ ከንፈሯ እየጠጋ ነበረ። ወደ ከንፈሯ እየተጠጋ ከቀረበ በኋላ በመጨረሻም ይኸውልሽ ማታሸንፊውን ጦርነት ራስሽ ነሽ የጀመርሽው ብሎ ትቷት ሄደ። እንዲህ ብሏ ከሄደ በኋላ አበደች። ወይኔ ይሄ ነበር እንዴ ጦርነቱ? ጃን እንዴት እንደኔ እንደዚህ ታረግብኛለህ? ወይኔ ሳኔም ተበላሽ ተበላሽ፣ ብራቮ ብራቮ እያለች ተናዳ እየተቀመጠች ምን ማድረግ አለብኝ ብላ ስታስብ ነበረ። ከዛ ጓደኛዋን አህያን ጋር ለመደወል እየሞከረች ነው። በሌላ በኩል የሌላና የአይሊን ፉክክር ቀጥሏል። ሌላ እንዲሁ ዝም ብላ በቢሮዋ በኩል እያለፈች ነበረ። አይሊን ጠራቻት። ስትጠራት በባለፈው ዓመት የነበረውን ሪፖርት እንዳለ ሁሉም ዝርዝር እንድታመጭልኝ እፈልጋለሁ ስትላን ነበረ። ስራ ሰጠቻት። ይቅርታ አድርጊልኝ ነው ይኸውልሽ፣ እኔ የአቶ ኢምሬ ብቻ ረዳት ነኝ፣ እሺ ሌሎቹን እንዲያዘጋጁልሽ ጠይቂያቸው ስትላን ነበረ። ኧረ ኧረ ወይ ጉድ፣ ለካ አንቺ የአቶ ኢምሬ የእሱ ጸሐፊ ብቻ ነሽ ትላን ነበር። አሁን እንደዛ ነገር ነው ትላታለች። በነገራችን ላይ ይሄ ቢሮ ከሁሉም እዚህ ድርጅት ውስጥ ካሉት ቢሮዎች እንዳለ በጣም ትንሹ ቢሮ ነው። እንደሚበቃሽ ተስፋ አረጋለሁ። ተስፋ ሳትቆርጪ ያው እዚህ ለ3 ወር የምትቆይው በብዙ ነገሮች እንደምታደማምቂው፣ በቀለማት እንደምታሳምሪው፣ እንደምታስውቢው እርግጠኛ ነኝ ስትላ ነበር። ይቅርታ ይቅርታ፣ በቃ በእርግጥ የአንቺ እህት ሳኔም ታስፈልገኛለች እያለቻት ሌላ እየሳቀች ወጣች። አይሊን ሌላን እንዴት አድርጋ እንደምትጠላት እንደገና ሌላ ተንኮል እያሰበች ነው። በአንድ በኩል ሳኔም ወደ አይሃን እየደወለች ወደ ውጭ እየወጣች ነው። ስትወጣ ድንገት በር ጋር አገኘቻት። አይሃን አይሃን፣ ነይ ነይ፣ እየፈለግኩሽ ነበርና እኔ የምነግርሽ ነገር አለ። በጣም መጥፎ ነገር ተፈጥሯል። ይኸውልሽ ይኸውልሽ ጃን ጦርነቱን ጀምሮታል። አሁን ገና ነው የገባኝ ጦርነቱ። ይኸውልሽ ይቀርበኝና ማለው የሆነ ነገር ሊያደርግ ብሎ ከዛ ይሸሸኛል ይሸሸኛል። ከዛውንም መልሶ የሆነ ነገር እያጓጓኝ ነው እያጓጓኝ ነው፣ ምን ማድረግ እንዳለብኝ አላውቅም ስትላ ነበረ። ጓደኛዬም እንደምልሽ አላውቅም፣ አስብበታለሁ፣ ግን ለአሁኑ የሚሆንሽ በቃ አትቅረቢው፣ ራቅ በይ። በቃ አንቺም እንደሱ ማስመሰል ይከብድሻል እንደ አይከብድሽም እኮ እያለቻት ነው። ታዲያ አንቺ ወደ ልትሄጂ ነው ብላ ጠየቀቻት። ለጄጄን serum ልሰጠው መድኃኒቱን ስትለው ነበረ። አምጪ አምጪውን ይሰጠዋለሁ እያለቻት ተቀብላት ወደ ውስጥ ገባች። አያን ጄጄን ለማየት ሁሉ ፈልጋ ነበረ፣ ግን አሁን ሳኔም ከእጇ ነጥቃ ስትወስድባት ነው በቃ እሺ ጥሩ እመለሳለሁ ብላ እየተመለሰች ነበረ። በሌላ በኩል ኒያትና ማኩቬ ቀደም ብሎ ኦስማን የሰጣቸውን ገንዘብ እየቆጠሩት ናቸው። ደስ አላቸው። ውይ ተመስገን፣ ይህን ገንዘብ በአጭር ጊዜ እናገኛለን ብለን መች አሰብን ይባባላሉ። እኔ ምልሽ ይህን ገንዘብ ሳንበትነው ቶሎ ብለን ለምን የሳኔምን ዕዳ እናቃልላትም? ሄደን ለሰውየው እንስጠው ትንሽ እናቃልላት ሲል ነበረ። አዎ ልክ ነህ ልክ ነህ፣ እንጥራው እንጥራው፣ ሀሊልን እንጥራው ይባባላሉ። ከዛ ደወሉለት። ሀሊል መጣ። ከመኪናው እየወረደ ነበረ። እሺ አቶ ኒያት ምንድን ነው ለምሮ እንደዚህ አጣርፌ ጠራኝ ብሎ እየጠየቀው ነበረ። አቶ ሀሊል እንግዲህ አሁን ደረቴን ነፍቼ ይኸው የተወሰነውን ዕዳዬን ልሰጥ ነው ሲለው ነበረ። እጁን ዘረጋ። ሀሊል በዚህ አጋጣሚ አልቀበልም እያለው ነበረ። ኒያትና ማኩቬ ይተያያሉ። ገንዘብን ውሰድ እንጂ እኮ የራስህ ገንዘብ እኮ ነው። ከሳኒም ጋር እንደተስማማቸው አውቃለሁ፣ ግን በቃ ውሰድ ገንዘብን ይሉታል። አልወስድም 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 ይላል ሰውየው እንደቆመ። ኒያት እየተበሳጨ መጣ። እንዴ እናንተ ከሴት ልጃችሁ ጋር አትነጋገሩም እንዴ? ይህን ነገር ከሳኒም ጋር ጨርሻለሁ ብያለሁ፣ ተናግሬያለሁ እኮ ለምንድነው እየመጣችሁ እኔን በዚህ ጉዳይ የምጨቀጨቁኝ? አልፈልግም በቃ ብሎ ዘሎ መኪና ውስጥ እየገባ ነበረ። ከዛ ትቷቸው ሄደ። ከዛ ኒያትና ማኩቬ ቆሞ ማውራት ጀመሩ። ቆይ ግን ምን ሆኖ ይህ ሰውዬ? በእርግጠኝነት ሳኒም አስፈራርተዋለች አሊለን። ሳኒም እኮ አንዳንድ ጊዜ እኮ ፈሪ ትምሰል እንጂ በጣም የምትገርም ሰው እኮ ናት። አየሽ የሆነ ነገር ብለዋለች ሲላል ነበር። ምናልባት ምናልባት ትለዋለች። በጣም እየፈራች ነው። በሌላ በኩል ጄጄ ተሽከርካሪ ወንበር ላይ ተቀምጠዋል። መራመድ ከበደኝ ብሎ መድኃኒቱን በአንድ እጁ እያሽከረከረ ከጎኑ ደግሞ ሰው እየገፋው ነው። ጥሩ ጥሩ፣ በደንብ በደንብ ግፋኝ። ይኸውልህ መጀመሪያ ወደ ወይዘሪት ደሪያን ቢሮ ትወስደኛለህ፣ ከዛ በኋላ ወደ ጃን ቢሮ እንሄዳለን እያለው ነበር። ድንገት ሳኔም አገኘቻቸው። እንዴ እንዴ ጄጄ ምን ሆነ ነው? እግርን አሞሃል እንዴ እያለች ወደ ውስጥ ተጠጋች። ምን ሆንኩ ይመስልሻል ሳኔ? ምስጋና ላንቺ፣ ይኸው ተመልከች ምን አይነት ደረጃ ላይ እንደደረስኩኝ ይላታል። እኔ እኮ ሴረምን መድኃኒትን አምጥቼልህ ነው ምሮ በቆመ ያቃዥ ይኸውልህ ልሰጥህ ነው እያለችው ድንገት ሳይታሰብ ተነሳበት። ተነስቶበት ከተቀመጠበት ተነስቶ እየሮጠ ነበር መድኃኒቱን እንደያዘ። በአንድ በኩል ደግሞ ጉሊስ ከሳኔም ጋር እያወራች ነው። ኢምሬ ቀጥታ ወደ ሌላ ቢሮ እየገባ ነው ያለው። ሪፖርቶቹን ወደ ቢሮ ያምጭልኝ እስኪ እያላን ነው። ትንሽ ደቂቃ ጠብቀኝ አቶ ኢምሬ እያዘጋጀውኝ ነው ትለዋለች። ሌላን ዝም ብሎ ኢምሬ ሲያት ትንሽ የተጨነቀች ይመስላል። ሌላ ግን ደህና ነሽ አይደለ? ትንሽ የተጨነቅሽ ይመስላል፣ ልክ ነኝ ይላታል። አቶ ኢምሬ ለምን መሰለ ቅድም አይሊን ጠርታኝ ነበረ። ከዛ በኋላ እንድታግዥኝ እፈልጋለሁ ምናምን ነገር አለችኝ። እኔ ግን የአንተ ጸሐፊ ብቻ መሆኔን ነገርኳት። ምናልባት እኔ እሷ እንደዛ ማለት ላይ ጠብቅብኝ ይችል ነበረ፣ አላውቅም። ግን አናግራት፣ ምናልባት እሷ መርዳት ካለብኝ ግን አግዛታለሁ፣ ችግር የለም ስትለው ነበረ። ኧረ በፍጹም በፍጹም ያረግሽው ነገር ትክክል ነው። አሁንም ቢሆን አንቺ አስተዋይ ነሽ፣ በጣም አመሰግናለሁ። እኔ ራሴ ሄጄ አይሊንን አናግራታለሁ፣ ችግር የለም አትጨነቂ፣ አታስቢ ብሏት ትቷት እየወጣ ነበረ። ሙዛፈር አሁንም ቢሆን ፎቶዎቼን ሄጄ ካልበተንኩኝ እያለ ነው። እኔ ይህን ሰፈር ሞዴል ሆኜ ካላስጠራሁት ስሙን ወንድ አይደለሁም እያለ ነበረ። ወደዛ ወደዚህ ይላል። እናቱ እየጨነቃ ነው። ሙዛፈር እባክህ ተቀመጥ እንዴ መቁጠሩ ልኮ አልቻልኩም ፊቴ እየተመላለስክ ስትለው ነበር። እማዬ አንቺ እንኳን አትረጅኝም አንቺ እንኳን እያለ ከፍቶት እየተቀመጠ ነበር። ይኸውልሽ ሁሉንም ነገር የማደርገው ለሳኔም ብዬ ነው። ባለፈው ለታ ኦስማን ያደረገውን ነገር አይታ ስታጨበጭብ ነበረ። ለእኔም ማጨብጨብ አለባት እንድታጨበጭብ ነው ማረጋት እያለ ነበር። ስልክ ተደወለለት። Hello፣ አዎ ሙዛፈር ካያ ነኝ። ከማስታወቂያ ቦታ ነው የምትደውሉት? አዎ ነኝ ነኝ። እንዴ አዎ ቁመቴ ልክ ነው ልክ ነው። እሺ መጣሁኝ መጣሁኝ እያለ ፎቶን እግረ መንገዱን ሊበተን ወደ ድርጅቱ እየሄደ ነበረ። ሳኔም ጃንን ለማናገር ወደ ቢሮ እየመጣች ነው። እሺ ለምንድን ነው ከከሪም ጋር እንድሄድ የምታደርገኝ? ለምን አብሬህ ማልሄደው ስትለው ነበረ። እኔ እዚህ ትንሽ busy ነኛ፣ ምን ችግር አለው? እኔም ከሪምም እኮ ያው ነን። ያው ዞር ዞር እያላችሁ ቦታችሁን ትቃኛላችሁ፣ ጥሩ የሆነን ቦታ መርጣችሁ ትመዘግባላችሁ ሲላል ነበረ። ግን ህጉ እንደዛ ይልማ፣ ህጉ የሚለው እኔ አብሬህ መሄድ እንዳለብኝ ነው ስትለው ነበረ። ታዲያ ከኔ ጋር አብረሽ መሄድ ትፈልጊያለሽ ማለት ነው እያለ ነው። አዎ እንደዛ ነው ስትለው ነበር። ተስማማ። ሁለቱም አብረው ሊወጡ ናቸው። ሙዛፈር ቀስ በቀስ ሰፈር ውስጥ እየዞረ ፎቶዎቹ መበተን ጀመረ። እዩት እዩት፣ ይህን ፎቶ አያችሁት? ቤታችሁ ግድግዳ ላይ ለጥፉት። እሺ ሙዛፈር ካያ እባላለሁ፣ አዲሱ የሰፈራችሁ ምርጥ ሞዴል እያለ ነበር። አንዳንዶቹ ፎቶን እየተቀበሉ መንገድ ላይ ሲጥሉት፣ አንዳንዶቹ ሲቀበሉ ነበረ። ከዛ በኋላ ቀጥታ ወደ ኦስማን ስጋ ቤት ሄደ። ከዛ ቀብረር ብሎ ያው ጀመረ። እህ አንበሳው እንዴት ነው አየህ፣ እኔ መቼም እንደምበልጥ ነግሬ ነበራ ታውቃለህ አይደለ? ያው ምን ላይ እንደደረስኩኝ ይለዋል። በዚህ አጋጣሚ ኦስማን ያርግልህ እያለው ነበረ። ምኑ ነው የሚያደርግልኝ? ምኑ ነው የሚያደርግልኝ? ስማ እኔ ታግዘኛለህ፣ እሺ ትረዳኛለህ። እኔ አንተ የደረስክበት ቦታ እንድትደርስበት ስረዳ ነበራ፣ ሳግዛ ነበራ። ናውጣ ውጣ እያለ እየጎተተ ይዞት ወጣ። ታግዘኛለህ፣ ታግዘኛለህ ብያለሁ፣ ታግዘኛለህ። ይኸውልህ ገባህ? ምንም ነገር ይኸውልህ አይመቸኝም ምናምን ነገር እንዳትለኝ ሲለው ነበረ። ሙዛፈር እኔ እኮ ስራ አለብኝ እኮ ይኸውልህ ስራዬን ጥዬ የት ነው የምሄደው ሲለው ነበረ። ይኸውልህ ህልሜ እኔ actor መሆን ሞዴል መሆን ነበር። እሺ አትድረቅ፣ ታግዘኛለህ። በቃ ኦስማን የሆነ ነገር ማድረግ አለብህ። ቆይ አንተ እንዴ ተደብቀህ ከሳኔም ጋር ስትተጫጨኔ ምን አልኩኝ? ምን ብያለሁ? ወንድሜ ነው ጓደኛዬ ነው ብዬ አንድ ሁሉም ነገር የተውኩት። ታዲያ አሁንስ ቢሆን አታግዘኝም እንዴ ሲለው ነበር። ይኸውልህ በቃ እኔ ስራ ላይ ነኝ፣ ምን ላድርግ ታዲያ እያለው ነበረ። ቴሌቪዥን ላይ መቅረብ አለብኝ፣ ትልልቅ ሚዲያዎች ላይ መቅረብ አለብኝ። ይህ እንዲሆን ደግሞ አንተ የሆነ ነገር ታደርግልኛለህ እያለው ነበረ። ኦስማን ግን ምርር እያለው ነው። ሳኔምና ጃን መኪና ውስጥ ናቸው። ለደቂቆች ያህል ዝም ዝም ተባብለዋል። በዚህ አጋጣሚ ጃን ዊ መነጸሬ መነጸሬ ልውሰድ ብሎ ወደ እሷ አቅጣጫ እጁን ዘረጋ። እጁን እየዘረጋ ልጠጥ ብሎ ነበረ። አንገቱ አካባቢ በእጁ መነጸሩን ለማንሳት ሲሞክር ሳኔም ሳታስበው በጣም ስሜት እየሆነች በጣምም እየሞቃት ነበረ። አቶ ጃን ኧረ ቆይ ወይኔ ላቀብልህ ስትለው ነበር። አያስፈልግም ይላታል ኮስተር ብሎ። ሳኔማንም እየተናደደች ነው። መነጸሩን አረገው። ከዛ ውይ ውይ ሞቀኝ ሞቀኝ ትላለች። ማቀዝቀዣውን ልክፈትልሻ እያለ የመኪናውን ማቀዝቀዣ እየከፈተላት ነበረ። ከዛ በኋላ አሁንም ግን ውይ በረደኝ በረደኝ፣ ይሄ አያስፈልግም መስታወቱን ልክፈት ብላ መስታወቱን ከፈተች። ከዛ ምን ነው ደግሞ ዝም ዝም ተባባልን፣ እስኪ ሬዲዮ ነገር አብራ፣ ምንድን ነው ዝምታ ብላ ሬዲዮ ልትከፍት ሞከረች። ከዛ ሞቅ ያለ ዘፈን ነገር ነበረ። እሱን ስትከፍት እሱ ግን ቀይሩ ቀይሩ ደስ አይልም እያላን ነው። ሁለቱም ሬዲዮን ለመቀየር ሲታገሉ እጆቻቸው ሲያያዝ ነበረ። ሁለቱም ስሜት ይሆናሉ። ከዛ አሁንም ቢሆን ጃን ቀስ ብሎ ካሸነፋት በኋላ ዘፈኑን ቀየረው። ለስለስ ያለ የፍቅር ዘፈን ነበረ። ሁለቱም ይህ ዘፈን ሲጀምር ብዙ ነገሮችን ማሰብ እየቻሉ ነበረ። በተለይ ደግሞ ሳኔም ብዙ ስሜት እየተሰማት ነው። ስለ ጃን ታስባለች። 10 ጊዜ ነበረ ዞር እያለች የምታየው። እሷ ስትዞር እሱ ዞር ይላል፣ እሷም ስትዞር እሱ ይዞራል። ሁለቱም እንዲህ ድብብቆሽ እየተጫወቱ በቦታው እየደረሱ፣ በሌላ በኩል ሙዛፈር ኦስማንን ከሱቁ እየጎተተ ግማሽ መንገድ እንዲመጣ አረገው። ና ና ና ና ስራ አለኝ ምናምን ነገር አይሰራም። እኔ ስራ አይደለሁኝ እንዴ? የእኔ ስኬት ሊመረስ ስራ አይደል እንዴ? ላንተ ምኑ ጋ ነው ጓደኝነታችን? ና ና እንሂድ እንሂድ እያለው ነበረ። ኦስማን አሁንም ደስ እያለው አይደለም። ድንገት የመጣችው አያን ነበረች። ወንድሜ ሙዞ ምን እያረጋችሁ ነው ብላ ጠየቀቻቸው። ይኸውልሽ አያን አያን ውዴ ምን መሰለሽ፣ እኔ አሁን ሞዴል ልሆን ነው። እሺ ሞዴል ልሆን ነው። ወንድምሽ ካገዘኝ ደግሞ የበለጠ ጎበዝ ሆናለሁ ሲላን ነበረ። አያን ደስ ብሏት እያቀፈችው ነበር። አመሰግናለሁ አመሰግናለሁ። አንቺ ማለት ለእኔ ታውቂያለሻ የህይወት አስተማሪ ብቻ ሳትሆኚ እህቴም ጭምር ነሽ አሉ እንጂ እጅና እግራቸውን አጣጥፈው ሰው ማይረዱ አቤት አቤት ምቀኝነት ሲል ነበር። እንዴ እኔ ምን ላርግ ምን አረኩኝ? ቆይ ስራዬን ትቼ ለአንተ ብዬ ልንከራተት እንዴ ሲለው ነበር። ምንም መንከራተት አያስፈልጉም ወንድሜ፣ እኔን ማገዝ ብቻ ነው የሚጠበቅብህ። ና በቃ እኔ የምፈልገው አንተ ከጎኔ እንድትሆን ብቻ ነው እንድትሆን ብቻ። ሙዛፈር ካያ አንድ ቀን ታዋቂ ሞዴል ይሆናል፣ actor ይሆናል። አይገርማችሁም? ሁሉም ነገር በዚህ አይቀጥልም። እዩት እዩት እያለ ዝቅ ሲል የእሱን ፎቶ ቅድም ለሰዎች የሰጠውን አሁን ጭቃ ላይ ወድቆ እያገኘው ነበረ። ወይኔ ፎቶዬን ጭቃ ላይ ጣሉት አይደል እነዚህ ማይረቡ ብሎ ዝቅ ብሎ አነሳው። ዝቅ ብሎ ሊያነሳው ገና ቀና ከማለቱ ሁለት ፖሊሶች ፊት ለፊቱ ቆመው ነበረ። ፎቶ በእጃቸው ይዘዋል። የእሱን ፎቶ ሙዛፈር ካያ ተብሎ የተጻፈበትን ፎቶ ይዘው እሱን አዩት። ሙዛፈር ካያ ማለት አንተ ነህ እያሉ ነበረ። ሙዛፈር ካያ ነኝ እንዴ እያላቸው ነበረ። ለምንድነው ከኛ የምታመልጠው? ና እስኪ ለጥያቄ ጣቢያ እንፈልጋለን ና እንሂድ ሲሉ ነበረ። ለጥያቄ ጣቢያ ልትወስዱኝ? እሺ ይኸውላችሁ አንድ ነገር ልንገራችሁ። እዚህ ሰፈር በጣም ምርጥ ከሚባሉ ጸጉር ቤት አንዱ የሜላይ ጸጉር ቤት ነው። ቤቷን ተመልከቱት፣ እላይ ነው ሲላቸው ቀና ሲሉ ካጠገባቸው እየሮጠ ነበረ። ሲሮጥ ያባርሩታል። በዚህ አጋጣሚ እነ ማኩቬን እነ ኒያትን እንዲሁም እናቱን መጣራት ጀመረ። ማኩቬ ጣልቃ ገባች። ቆይ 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 አንዴ አንዴ ተረጋጋ ካፒቴን ተረጋጋ፣ አንዴ ቆይ ቆይ፣ ይኸውልህ ይሄ ልጅ ማለት ልክ እንደ ልጄ ነው። ይኸውልህ እኔ ነኝ ያሳደግኩት። ይኸውልህ ምንም ነገር እንዳታረግ ምን አጥፍቶ ነው ስትል ነበረ። ኧረ እኛ ምንም ነገር አላረግነውም፣ ለጥያቄ ብቻ ነው የምንፈልገው፣ አንዴ ብቻ እንውሰደው ይሏታል። በዚህ አጋጣሚ አሳምነዋቸው መኪና ውስጥ እየከተቱት ነበረ። በዚህ አጋጣሚ ወይኔ እናቱ ካወቀች እናቱ ካወቀች ጥሩ አይመጣም፣ በጣም ነው የምታዝነው። ኧረ ኧረ የሆነ ነገር መደረግ አለበት ትላለች ማኩቬ። አሁን ሳኔምና ጃን የሆነ ቦታ ደረሱ። ከመኪና ወረዱ። ታዲያ የመረጥከው ይህንን ነው ትለዋለች። አዎ ይህንን ነው፣ ምን ነው ይላታል። እኔ እንጃ ብቻ የቦታ እኔ ምንም አልጣመኝም፣ ምንም ደስ አላለኝም። ምን ሌላ ቦታ የለም እንዴ? ተመልከተው እስኪ የሆነ ምንም ደስ አይልም፣ ሱቆች የሉትም፣ ሱፐር ማርኬቶች የሉትም፣ ጭር ያለ ነገር ነው። እስኪ ሌላ ቦታ እንይ ትለዋለች። መኪና ውስጥ ገቡ። አሁንም ሌላ ቦታ መጡ። አሁንም አልጣማቸውም። ብዙ ቦታ አዩ። በመጨረሻም የመጡት ወደ ራሷ ሰፈር ነበረ። ከመጡ በኋላ እሺ ዞረን ዞረን እዚህ መጣን፣ እስኪ እንውረድና ይህን እንየው፣ እንደውም ሳስበው የምርጥ ቦታ ነው ይላታል። አራ አይሆንም አይሆንም፣ ሌላ ቦታ እንሂድ ትለዋለች። አይ ይሄ አሪፍ ቦታ ነው እያላን ነበር። ከዛ እሷም ቶሎ ብላ ወረደች። ቆይ ምንድን ነው ምን ልናደርግ ነው እዚህ እያለች ሳታስበው ስሜት የሰጠውን የበሯን ደውል እየነካችው ነበረ። ቤቱ ባዶ መስሏን ነበረ። በድንገት እናቷ ወጣች። ምንድን ነው ብላ ስትወጣ ጃን ስታይ አቶ ጃን እንኳን ደህና መጣ ስትለው ነበረ። አክስቴ ማኮፌ ያው እኛ እዚህ ለቀረጻ ቦታዎችን ፈልገን እያየን ነበረ። እስካሁን የሚሆንን ቦታ አላገኘንም። ሳስበው ይሄ ቦታ ቆንጆ ቦታ ነው፣ በደንብ እናየዋለን። ግን እስከዛ ድረስ አንቺ ጋር ሻይ ብንጠጣ ሲላታል። ኧረ ደስ ይለኛል ናገባ ናገባ ስትሉ ነበር። ሳኔም ግን አይ ደስ አይለውም ደስ አይለውም እያለች ነበር። ዘርበይ ዘርበይ አንቺ ብላ ጃንን ወደ ውስጥ ስታስገባው ነበረ። በሌላ በኩል ሌላ ቢሮ ውስጥ ስራ እየሰራች ነው። ድንገት ጉሊዝ መጣች። ውይ ሌላ ባለፈው ልታስጠይቅሽ ለምን እንደደበረሽ አላውቅም። ኦስማን ግን በጣም ተመችቶኛል። በተለይ ፈገግታው የማይጠገብ ነው። እባክሽ ወይ ቁጥሩን ስጭኝ የሆነ ነገር ላድርግ ስትላት ነበረ። አይ አይሆንም አይሆንም፣ ሳኔም ይደብራታል ስትላት ነበር። ነግሬያታለሁ ሳኔምን አንተም ብያ ጠይቂያን ነበረ። ችግር የለም አታስቢ እያለቻት ነው። ይኸውልሽ አንድ ነገር ልንገርሽ፣ ኦስማን በጣም ጥሩ ሰው ነው፣ ልቡ በጣም ንጹህ ነው ስትላት ነበር። እና ደግሞ ፈገግታው ቆንጆ ነው፣ ምናልባት የጥርስ ሳሙና ማስታወቂያ ቢሰራ ስትላት ነበረ። ይኸውልሽ አንቺ ልጅ ተረጋጊ እያለቻት ነው። ሌላ አልረጋጋም አልረጋጋም፣ አይ በአሁኑ እንኳን ያንቺን ምክር ምንም አልሰማም፣ እሺ ምንም ነገር በቃ ግን ከእሱ ጋር አቀራረባለሁ ስትላት ነበር። አንድ ነገር ልንገርሽ፣ የእሱን ልብ ሰብራለሁ በይና እኔ ከአንቺ ጋር የምነጋገር ስትላት ነበረ። እንዴ ሌላ ለምንድን ነው በአንድ ጊዜ እንደዚህ ኃይለኛ የምትሆኙ ስትላት ነበረ። ምንም ኃይለኛ አልሆንኩም በቃ ይኸው ነው ብላት እየወጣች ነው። ጉሊዝ ለምን ሌላ እንዲህ ስሜታዊ እንደምትሆን አልገባሽ ብሏታል። ጃን ወደ ውስጥ ገባ። ሳኔም ሻይ እየሰጠቻቸው ነበረ እና ያው ይሄ ሀሳብ የሳኔ መሆኑ ቀስ ብሎ ተረጋገጠ ይላታል። ኧረ እባክህ ሳኔም ለምን አልነገርሽኝም? አንቺ ጽሁፍ ትጽፊ ነበር እንዴ ትላታለች። አሁን ማየ ማለቴ ምን እንዲህ ብዬ ነግርሽ ነበረ ትላታለች። አይ ብቻ ግን እኛ ድርጅት ውስጥ በጣም ብዙ የተደበቀ ብቃት ያላቸው ብዙ ልጆች አሉ። ከነሱ መሃል ሳኔም አንዷ ናት። ይህም ብቃቷን ይዛ ትልቅ ቦታ ላይ እንደምትደርስ እርግጠኛ ነኝ። እኔ ምለው አክስቴ ማኮቬ ለቀረጻ እንዲሆነን አራት መኝታ ክፍል ያስፈልገናል፣ አራት እና ምናልባት እዚህ ይኖራል እያለ ነበር። አዎ አዎ የልጆቹ መኝታ ክፍል አለ፣ የእኛ አለ፣ እንደፈለክ መጠቀም ትችላለህ ስትለው ነበረ። እሺ ጥሩ፣ ደግሞ እዚህ ቀረጻውን ስናካሄድ እንደባለፈው ቆንጆ ምግብ እንድታቀርቢልን እንፈልጋለሁ ይላታል። በሱ በጣም ተደሰተች፣ ተስማማች። ስለዚህ መኝታ ክፍሉን እንየው እያላን ነው። ደስ አላት እና ላሳይ ስትለው ሳኔም እየተንቀጠቀጠች ነው። ወደ መኝታ ክፍሏ እንደገባ በጣም ፈርታለች። እሱ ግን ሰተት ብሎ ገባ። ከገባ በኋላ ቶሎ ቶሎ ብላ የሆነ ነገር ከተመሰቃቀለ በኋላ ስትደብቅ ነበረ። ዞር ዞር እያለ አየ። መስታወቱ ላይ አልባትሮስ የሚል በወረቀት የተጻፈ ጽሑፍ ተለጥፎ ነበረ። አልባትሮስ አይ እያለ ወደ ግድግዳው ደግሞ ሲጠጋ የአልባትሮስ የወፉ ምስል ተለጥፎ ነበረ። አሁንም ቢሆን አልባትሮስን አልተውሽም ማለት ነው ይላታል። ይሄ ፎቶ ድሮንም ነበር አሁንም ይቀጥላል ትሏለች ኮስተር ብላ። ከዛ በደንብ መኝታ ክፍሏን ታዘበው። ከዛ በኋላ ድንገት ወደ እሷ ቀረበ። ያው ምንድን ነው ይሄ እያለ ነበር ሽቶቿ ላይ የጻፈቻቸውን ፊደላቶች እያየ። ይሄ በ C የሚጀምረው ጃቪዳን ለማለት ፈልጌ ነው፣ ሌላ ነገር አይደለም። አክስቴ ጃቪዳን፣ እኔ ነገሮችን ስረሳ በሰው ስም ነው ማስታውሰው ስትለው ነበረ። ኧረ እባክሽ ይህም ለአክስትሽ ጃቪዳን መሆን አለበት ብሎ ያኔ የጻፈችውን ወረቀት እየሰጣን ነበረ። ጃን ምን እያረክን ያለው? ቆይ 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 አንዴ እንዴ ከሚስጥር ዛፉ ላይ ለምንድን ነው ይህን ወረቀት ገንጥለህ የወሰድከው? ይሄ እኮ የሚስጥር ወረቀት እኮ ነው ለሁሉም እኮ እንዴ! ኧረ እንደዚህ ማድረግ አልነበረብህም ስትለው ነበረ። ሳኔም ይኸውልሽ በቃ ከዚህ በፊት ስከራከርሽ ነበረ፣ በቃ ትወጂኛለሽ ምናምን ብዬ አስብ ነበረ፣ ግን አሁን አትወጂኝም። በቃ አመኛለሁ፣ እሺ ተሸንፌያለሁ፣ ጦርነቱን አሸንፍሻል። እኔ ከአንቺ ምንም ነገር አልፈልግም፣ በቃኝ ብሎ ትቷት እየወጣ ነው። ጃን እባክህ ቆይ አንዴ፣ ቆይ አንዴ፣ ጃን ቆይ አንዴ እያለችው ነበረ። አልፈልግም ብሏት ጫማውን ሊቀይር በሩ ጋር ቆመ። ጫማውን እየቀየረ እሷ ግን በሩ ጋር ቆመች። ሳኔ ማሳለፍኝ እባክሽ፣ እኔ ምንም መከራከር አልፈልግም ይላታል። እባክሽ ብሎ ሲለምናት ከፈተችለት። መኪና ውስጥ ገብቶ እየሄደ ነበረ። ምሽት ላይ ሳኔም ጨንቋታል። የሆነ ነገር ማድረግ አለብኝ ብላ እያሰበች ነው። እናትና አባቷ ከሌላ ጋር ተቀምጠው ቁርስ እየበሉ ነበረ። እሺ ዛሬ ስራቷን መታት በላም ትላታለች ማኩቬ። ሌላ አዎ ትንሽ ደካክማታል። በነገራችን ላይ ጃን ጋር ምንም አይነት ግንኙነት የላቸውም። የአለቃና የሰራተኛ ብቻ ነው። በጣም ስለሚግባቡ ነው እንደዚህ አይነት፣ አታስቢ፣ ችግር የለም እያለች ሌላ ስትዋሽ ነበረ። ሳኔም ግን የምር ከፍቷታል። ጃን ከደሪያን ጋር ቁጭ ብሎ እየጠጣ ነው። ሁለቱም እንግሊዝ ሀገር አብረው ትምህርት ተምረዋል። እንዴት ከእንግሊዝ እዚህ እንደመጣችና ከአባቱ አዚዝ ጋር ተገናኝታ እንዴት ስራ እንዳገኘች እያጫወተችው ነበረ። ታዲያ እንዴት ነው እዚሁን ቆይ ቤትን ቀይር እንጨምር የሚጠጣ ነገር ስትለው ነበረ። አይ ለዛሬ ለዛሬ እንኳን ይበቃል፣ ሌላ ቀን ደግሞ ተገናኝተን በደንብ እንጨምራለን እያላት ሂሳብ ከፍሎ ለመውጣት እየሞከረ ነበረ። ጃን ደብሮታል። ሳኔም ደግሞ እንደተለመደው ሲከፋት የምትሄድበት ወደ ባሩ ዳርቻ ሄዳ ቁጭ ብላ እያለቀሰች ነው። ስቅስቅ ብላ ስታለቅስ ጃን ደግሞ ወደ ቤት መጣ። ወደ ቤት እየመጣ በጓሮ በኩል ወደ ግቢው ሲመጣ ሳኔም ነጭ ቀሚስ አርጋ ተቀምጣ ስትጠብቀው ነበረ። እሱም በአጋጣሚ ነጭ በነጭ አርጎ ነበር የመጣው። አጠገቧ ተቀመጠ። ሳኔም ላታሚኝ ትችያለሽ፣ ግን ይህን ነገር በህልሜ አይቼው ነበረ ይላታል። በዚህ አጋጣሚ ምንድን ነው ግን ምን ልታደርጊ መጣሽ እያላን ነበረ። በዚህ አጋጣሚ ቶሎ ብላ እያቀፈችው ነበረ። ከዛ ለምንድን ነው ግን የምትሸሽኝ እያላን ነው። በጣም ስለማፈቅር ትለዋለች። ለምንድን ነው እኔን ማየት የምትፈሪው ሲላት አሁንም በጣም ስለማፈቅር ስትለው ነበረ። ታዲያ እሺ ለምንድን ነው የኔና ያንቺ ፍቅር አልመስልሽ ያለሽ እያላን ነው። በጣም ነው ማፈቅር ብለው አሁንም አይን አይኑን ስታየው ነበረ። እሱም አይን አይኗን ያያታል። ሁለቱም እየተቃቀፉ ናቸው። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።